ይህ ቤተሰብ የስኬታማ ቤተሰብ ተምሳሌት ነበር። ዛሬ ግን ከአንዱ በስተቀር ሁሉም በሕይወት የሉም። በአሰቃቂ ሁኔታ ተገድለዋል። የዚህን የቤተሰብ አባላቶች ማን ገደላቸው? እንዴትስ ተገደሉ? ሰላም፣ እንዴት ናችሁ? ውድ የዩኒክ ታሪክ ቤተሰቦች፣ በዛሬው ዩኒክ ታሪካችን በአንድ ቤተሰብ ላይ ስለተፈጸመ አሰቃቂ የግድያ ወንጀል ታሪክ የምንነግራችሁ ይሆናል። ቪዲዮአችንን like፣ ቻናላችንን ደግሞ subscribe እያደረጋችሁ ቤተሰብ ይሁኑ። እስከ መጨረሻው ድረስ አብራችሁን ሁኑ። የሜራ ቤተሰብ የስኬታማ ቤተሰብ ተምሳሌት ነው። በሰፊና ዘመናዊ ቤት ውስጥ ይኖራሉ። የቤተሰቡ አባወራ ራኬሽ ሜራ የተዋጣለት የቢዝነስ ሰው ነው። ታታሪ የስራ ሰው ነው። በዚህ ትልቅ የ import ና የኤክስፖርት ድርጅት ባለሀብት ሆኗል። ለልጆቹ አፍቃሪና በጣም የሚፈራ አባት ነበር። ሁልጊዜም ለልጆቹ የጠንካራ ስራንና የታማኝነትን ዋጋ ያስተምራቸዋል። ሱኒታ ሜራ የዚህ የተዋጣለት የቢዝነስ ሰው የትዳር አጋርና የቤቱ እማወራ ናት። በጣም ደግና ቤቷን ቀጥ አድርጋ የምትመራ ጠንካራ ሴት ነበረች። በአብዛኛው በበጎ አድራጎት ስራ ላይ የምትሰማራና በጎረቤቶቿ ዘንድ ሁሉ በደግነቷ የተወደደች ነበረች። በቤቷ ውስጥም ምግብ የምታበስለው እሷ ናት። ይህም በቤተሰቡ ዘንድ ልዩ ቦታ አለው። አሪያን ሜራ ደግሞ የቤተሰቡ የመጀመሪያ ልጅ ነው። የአባቱን ፈለግ በመከተልም ታላቅ የቢዝነስ ሰው ሆኗል። የአባቱን ጥንካሬና የእናቱን ደግነት ወርሷል። በቅርቡ ደግሞ ፕሪያ የምትባል የተማረችና አስተዋይ ሚስት አግብቷል። ቆንጅዬም ናት። አሪያን ጥሩ ቤተሰብና የተሳካ ቢዝነስ ያለው የስራ ሰው ነበር። ሚስቱ በብልሃቷና ስርዓት ያላት ልጅ በመሆኗ የቤተሰቡን ልብ በቶሎ ነበር የገዛችው። ይሁን እንጂ መኖሯ ለአንዳንዶቹ የቤተሰብ አባላት ምቾት የሰጠ አይመስልም። ወጣቷ አሻ ደግሞ ፈጣንና interior design የምታጠና የቤተሰቡ ታናሽ ሴት ልጅ ነች። በልዩ እንክብካቤና ተቀማጥላ ያደገች ልጅ ብትሆንም ለወንድሟ ሚስት የሚሰጠው ትኩረት ግን የተመቻት አይመስልም። መኖሯ እሷ እንድትረሳ ያደረጋት አስመስሏታል። ለቤተሰቦቿ ጥቅም የሌላት እንዲመስላትም አድርጓታል። ይህን ቅናቷን ግን በአብዛኛው በሚያምረው ፈገግታዋ ትደብቀው ነበር። የሜራ ቤተሰቦች ላያቸው ሁሉ የስኬት ምሳሌ ናቸው። በተለያዩ የህዝብ ሁነቶች ላይ ይገኛሉ። ብዙዎች የተዋጣለት ቤተሰብ ሞዴል ያደርጋቸዋል። ነገር ግን ከዚህ ቤተሰብ በሮች ጀርባ አንዳንድ ክፍተቶች መታየት ከጀመሩ ሰንበትበት ብለዋል። እንደ አውሮፓውያኑ አቆጣጠር በ2015 ወርሃ መስከረም ላይ የቤተሰቡ የመጀመሪያ ልጅ አሪያን ከከባድ የስራ ቀን በኋላ ቢሮውን ለቆ ይወጣል። ወደ ቤቱ እያቀና ሳለ ጎረቤቱ አቶ ሻርማ ስልኩ ላይ በተደጋጋሚ መደወሉን ይመለከታል። መልሶ ሲደውልለት ግን ስልኩን አልመለሰለትም ነበር። አሪያን በዚህ ሰዓት ለእናቱ ደወለ፣ ግን ስልኩ ሊነሳለት አልቻለም። ለአባቱም ለሚስቱም ደወለ፣ ነገር ግን የሚያነሳ አልተገኘም። በዚህ ሰዓት አሪያን በፍጥነት መኪናውን አስነስቶ ወደ ቤት ከማምራት ውጪ ሌላ አማራጭ አልነበረውም። ልቡ በጣም እየመታች ነው። ጥሩ ስሜት እየተሰማው አይደለም። አሪያን ልቡ ከመቸኮሉ የተነሳ መንገዱ ረዘመበት። አሪያን ቤቱ ሲደርስ የቤቱ የፊት ለፊት በር ተከፍቷል። ይህ በነ አሪያን ቤት ያልተለመደ ነበር። አሪያን የባሰ ልቡ ደነገጠች። ወደ ውስጥ ሲገባ ቤቱ ጸጥ ረጭ ብሏል። ለወትሮው ቤቱ ሲገባ የሚቀበለው የቤተሰቦቹ የሳቅና የጨዋታ ጫጫታ ድምፅ ነበር። ዛሬ ግን እረጭ ብሏል። ያልተለመደ ብረት ብረት የሚል ሽታም ሸቶታል። ደንግጧል። ሳሎን ውስጥ ሲገባ አይኑን ማመን አልቻለም። ራኬሽ አባቱ መሬቱ ላይ ተደፍቷል። አይንቀሳቀስም። በደምም ተሸፍኗል። አሪያን ያየውን ማመን አልቻለም። ትንፋሹ በጣም እየጨመረ ነው። ዓለም የዞረችበት መሰለው። ነገር ግን መንቀሳቀስ አለበት። ደረጃውን ተጉዞ ወደ ፎቅ ወጣ። ወደ ማብሰያው kitchen ሲደርስ ግን እናቱን ተዘርግታ ተመለከታት። ደረቷ ላይ ተወግታለች። መሬቱም በደም ተጨማልቋል። በሰፊው የተገለጠው አይኗ ድንገት ሳታስበው አደጋው ወይም ጥቃቱ እንደደረሰባት ያስታውቃል። አሪያን እጅግ ደንግጧል። ግን ደግሞ እስካሁን ሚስቱን አላገኘም። የሞት ሞቱን ኃይል አሰባስቦ ወደ መኝታ ክፍሉ አቀና። አይኑን ማመን አልቻለም። ፕሪያ ሚስቱ አልጋ ላይ ተዘርራለች። ምንም አትንቀሳቀስም። ብዙ እንደተሰቃየችና እንደተወራጨች ያስታውቃል። ሰውነቷ ቆሳስሏል። ፊቷም በደም ተሸፍኗል። እጅግ በርካታ ቦታዎችም በስለት ተወግታለች። አሪያን መቋቋም አቃተው። መሬቱ ላይ ቁጭ አለ። እጁ እየተንቀጠቀጠ ስልኩን ከኪሱ አውጥቶ ለፖሊስ ደወለ። ከጥቂት ደቂቃዎች በኋላ የሜራ ቤተሰቦች ቤት በፖሊስ መኪኖች ተጥለቀለቀ። ፖሊስ አካባቢውን አጥሮ ምርመራውን ጀመረ። የቤቱን መመሰቃቀል ሲመለከቱ ድርጊቱ በዘራፊዎች የተፈጸመ መሰላቸው። ነገር ግን የቤቱን ሳጥኖችና መሳቢያዎች ሲመለከቷቸው አንድም የጎደለ ንብረት አልነበረም። የአሪያን ቤተሰቦች ውድ ጌጣጌጦችም በቦታቸው ነበሩ።
በዚህ ጊዜ ፖሊስ ድርጊቱ ከዝርፊያ ጋር የተገናኘ አለመሆኑን አመነ። የፎሬንሲክ ምርመራ ሲደረግ ሶስቱም ሟቾች በርካታ ጊዜ በስለት መወጋታቸውን ተመለከቱ። አባወራው ራኬሽ ሜራ 15 ጊዜ ተወግቷል። እናትየው ሱኔታ ደግሞ 12 ቦታ፣ የቤተሰቡ ምራት ፕሪያ ደግሞ 35 ቦታዎች በስለት ተወግታለች። ጥቃቱ በእሷ ላይ መበርታቱንና የበቀል እንደሚመስል ሲመለከቱ ፖሊሶች ምናልባትም ጉዳዩ ያነጣጠረው ፕሪያ ላይ ሊሆን እንደሚችል ገመቱ። አንገቷና እጇ አካባቢ የታዩት መበለዞች ከመገደሏ በፊት ተደብድባ እንደነበር ያሳያሉ። እነዚህ ግኝቶች በሙሉ ወንጀሉ ድንገተኛ አደጋ ወይም ለዘረፋ እንዳልተፈጸመ ያሳያሉ። ይልቁንም የጥላቻና የበቀል በተለይም ደግሞ ፕሪያን ኢላማ ያደረጉ እንደነበሩ አስገመቱ። ይህም ፖሊስ የምርመራውን መንገድ ወደ ቤተሰቡ የሚያውቁ ሰዎችና ከቤተሰቡ ጋር ግንኙነት ወዳላቸው ሰዎች እንዲዞር አደረገው። በዚህም የፖሊሶቹ ትኩረት ወደ ቤተሰቡ የመጨረሻ ሴት ልጅ ወደ ሆነችው አሻ እንዲዞር አደረገው። ምክንያቱ ደግሞ በግድያው ዕለት የአሻ ብቻ ቤት ውስጥ ያለመኖር አጠራጣሪ ነበር። አሻ በዕለቱ የት እንደነበረች በተደጋጋሚ ስትጠየቅ ተመሳሳይ መልስ አትሰጥም ነበር። ይህም ፖሊሶቹን ይበልጥ እንዲጠራጠሯት አደረገ። ምርመራው እየቀጠለ ሲሄድ ፖሊስ በአሻና በፕሪያ መካከል ጥሩ ግንኙነት እንዳልነበር ተረዳ። የፕሪያ ወደ ቤተሰቡ መቀላቀል አሻን የተገፋች እንዲመስላት አድርጓት ነበር። ፕሪያ አሁን ሁሉም ሰው መንከባከብ ጀምሮ ነበር። ይህም በአሻ ልብ ውስጥ የቅናት ስሜት እንዲቀጣጠል አድርጓል። ይህ ፖሊሶች አሻን እንዲጠራጠሯት የበለጠ ምክንያት ሆናቸው። በዚህም ፖሊሶቹ አሻን በትኩረት መመርመር ጀመሩ። የቤተሰቡ የመጨረሻ ሴት ልጅ የሆነችውና ቅምጥሏ አሻ በግድያው ምሽት ያደረገቻቸው የስልክ ጥሪዎች አጠራጣሪ ሆነው ተገኙ። ሁሉም ጥሪዎች ራጂሽ ለተባለ ሰው የተደረጉ ናቸው። በኋላ ላይ ሲጣራ ራጂሽ የአሻ ድብቅ boyfriend ሆኖ ተገኝቷል። ፖሊሶች በፍጥነት ራጂሽን ጠርተው ስለ ግንኙነታቸውና ስለዛን ቀን የስልክ ልውውጦች እንዲያብራራ ጠየቁት። በመጀመሪያ ራጂሽ የተረጋጋ መስሎ ነበር። ነገር ግን ፖሊሶቹ ሲያፋጥጡትና ሲያጣድፉት መደበቅ አልቻለም። በመጨረሻም አሻ በምራቷ በጣም ትናደድና ትበሳጭ እንደነበር ተናገረ። እባክህ ልኳን እናሳያት ብላው እንደምታውቅና እንደተስማማም ገለጸ። ቀለል ያለ የቤተሰብ ጸብ እንደመሰለውም ተናገረ። ከግድያው በኋላ ራጂሽ ከአሻ ርቋል። ችግር ውስጥ መግባት አልፈልግም እንዳላትና ለዚህም እንዳልተባበራት ነገራቸው። ፖሊሶቹ ግን አላመኑትም። ይሁን እንጂ ከተናገረው ነገር የአሻ ጥላቻ ለፕሪያ ቀላል እንዳልነበር ተረዱ። ልትጎዳት ትፈልግ እንደነበረም ደረሱበት። ይህም ይበልጥ አሻን እንዲጠራጠሯት በቅርበትም እንዲመረምሯት ምክንያት ሆነ። ፖሊሶቹም በተለያዩ ማስረጃዎች እየደገፉ አሻን አፋጠጧት። አሻ ከዚህ በላይ የፈጠረቻቸውን ታሪኮች መቀጠል አልቻለችም። ከዚህ በኋላ አሻ ድምጿ እየተንቀጠቀጠና መላ ሰውነቷ እየተብረከረከ እውነቱን ማውጣት ጀመረች። ለፕሪያ የተሰጠው ቦታ በቤተሰቡ ውስጥ እሷን የተረሳች እንደሆነች እንዲመስላት እንዳደረጋትና እንዳስቀየማት መናገር ጀመረች። በቤተሰቡ ውስጥ ያላትን ቦታ እንደወሰደችባት ተሰምቷት እንደነበርም ገለጸች። እድሜዋን በሙሉ ስትቀበል የኖረችው ፍቅርና እንክብካቤ በድንገት ለምራቷ መሰጠቱ እንዳላስደሰታት ተናገረች። ይህም ለበቀል እንድትነሳሳ እንዳደረጋት ገለጸች። ግድያውንም ከ boyfriend ዷ ራጂሽ ጋራ በጋራ እንዳቀዱ ተናገረች። መጀመሪያ ሀሳቧ ፕሪያ ቤተሰቡን ጥላ እንድትሄድ ለማስፈራራት ነበር። ነገር ግን ንዴቷ ከዛ በላይ እንድታደርጋት እንዳስገደዳት ተናገረች። በግድያው ዕለት ማታ አሻ ሁሉም ሰው እስኪተኛ ድረስ ጠበቀች። ከዚያም ራጂሽ ፍቅረኛዋን አስገባችው። ቀስ ብለው ወደ ፕሪያ መኝታ ክፍል ገቡ። ከዚያም ትግሉ ተጀመረ። ፕሪያ በጣም ታገለቻቸው። ይህም ጥቃቱ ድብልቅልቅ እንዲል አደረገው። ይህም የቤተሰቡን አባላት ከእንቅልፋቸው ቀሰቀሳቸው። ቤተሰቦቿ ራኬሽ ሜራና ሱኒታ ሜራ ይህንን ሲመለከቱ ደነገጡ። ልጃቸው የምታደርገውን ማመን አልቻሉም። ከዚህ በኋላ አሻና boyfriend ዷ ለድርጊታቸው እማኝ እንዲኖር ባለመፈለጋቸው አሰቃቂው የወላጆቿ ግድያ ተፈጸመ። አሻ ይህንን ለፖሊሶቹ በለቅሶ ውስጥ ሆና ተናዘዘች። ከዚህ በኋላ ራጂሽ ተጠራ። ከዚህ በኋላ ራጂሽ ምንም ነገር መካድ እንደማይችል ገባው። ስለዚህም በዛች ዕለት በዛች እድለቢስ ምሽት የተፈጠረውን አንድ በአንድ መናዘዝ ጀመረ። ፕሪያን የማስወገድ እቅድ የአሻ እንደነበር ተናገረ። ምንም እንኳን ድርጊቱን የፈጸመው እሱ ቢሆንም የእቅዱ ሁሉ ጠንሳሽ ግን girlfriend ኡ አሻ መሆኗን ተናገረ። መጀመሪያ ሀሳቡ ማስፈራራት ብቻ እንደነበር ተናገረ። ንዴት ግን ነገሮች ከቁጥጥር ውጭ እንዲሆኑ እንዳስገደደም ተናገረ።
የተናዘዘው ሁሉ አሻ ከተናገረችው ጋር ተመሳሳይ ነበር። ይህም የሶስቱን የሜራ ቤተሰቦች ሕይወት የነጠቀው የወንጀል ምርመራ መቋጫ እንዲገኝለት ምክንያት ሆነ። ይህ በህንድ እጅግ አስገራሚ የወንጀል ታሪክ ሆኖ በህንድ የብዙዎችን ልብ የነካ ነበር። ችሎቱም በርካታ የህዝብና የሚዲያ ትኩረትን መሳብ የቻለ ነበር። ሳምንታትን የፈጀው ችሎትም ራጄሽን በቀጥታ ግድያውን በመፈጸሙ የሞት ፍርድ እንዲፈረድበት ሲያዝ፣ ይህን ሁሉ ነገር ያቀነባበረችውና ያቀደችው አሻ ደግሞ በእድሜ ልክ ጽኑ እስራት እንድትቀጣ ተፈረደባት። ከችሎቱ በኋላ ሚስቱን ጨምሮ መላው የቤተሰቡን አባላት ያጣው አሪያን ከተማውን ጥሎ መሄድ ተገደደ። ምክንያቱም የዚህ አሰቃቂ ወንጀሎች ትዝታን ጭንቅላቱ ውስጥ ማቆየት አልፈለገም። እያንዳንዱ ነገርም በከተማዋ ውስጥ ይህን ያስታውሰው ነበር። ስለሆነም ይህችን ከተማ ጥሎ ለመሰደድ ወሰነ። ህይወቱንም በሌላ ከተማ ከዜሮ ለመጀመር ወሰነ። የራኬሽ ቤተሰብ case መጥፎ ስሜቶች እንዴት ወደማይቀለበሱ አስከፊ ውሳኔዎች ሊመሩ እንደሚችሉ ማሳያ መሆኑም በህንድ የብዙ ሰዎችና የበርካታ ሚዲያዎች መቀባበያ ሆነ።